ደግሞ መንገድ ላይ ስታገኙ ስትጭኑ ደግሞ ምን ያክል እናንተ እንትናችሁ እርካታ ያገኛል። እና እንግዲህ አሰላሙ አሌይኩም ወራህመቱላህ ወበረካቱ። ድና የተከበራችሁ የኡሙ ሱመያ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ አልሐምዱሊላህ፣ እኔ ሰላም ነኝ። ዛሬ ባጃጅን እየሰራው አሳያችኋለሁ። ግን ከዛ ቀደም ብዬ አንድ ነገር ልንገራችሁ። ብዙዎቻችን ኢትዮጵያ ስንመጣ እዛ የነበረን ስሜትና እዚህ ስንመጣ እኛ ውስጥ የሚከሰት ስሜት የተለያየ ነው። ከዚህም በፊት ስንሄድም እኛ ውስጥ የነበረ ስሜት ሌላ ነው እና አደራችሁ ስላችሁ፣ አደራ ብዬ የምላችሁ ብዙም እንትን አትበሉ፣ ብዙም ነገራቶችን እንትን አትበሉ። አሁን ሴት ልጅ ማን ውጪ ያላት ብለን እንላለን። ስራ ሳይሰራ ማንም መኖር አይችልም። ውጭ ሀገር የወጣነው ባህርን አቋርጠን ስራ ልንሰራ ነው። ይሄ ሀገራችን ውስጥ መስራት የማንችል ከሆነ የሰው ሀገር መውጣት ማን ፈቀደልን? ማንም አልፈቀደልንም። ነገር ግን ህይወታችንን ለማቃናት፣ ቤተሰቦቻችንን ህይወትን ለመቀየር ሰበብ ለመሆን ስንል ባህር አቋርጠን ልጆቻችንን በትነን ባሎቻችንን ትተን ሁሉም ነገራችንን ቤት እዚህ ሀገር ውስጥ ትተን ለራሳችን ብቻ ለራሳችን ተሰደን የወጣነው ብዙዎች ነን። ግን ወደ አገራችሁ ስትመጡ ደግሞ ቁጭ ብላችሁ መስራት፣ ቁጭ ብላችሁ መኖር አትችሉም። ወላሂ ነው የምላችሁ። ብዙ እህቶች ከኔ ጋር የመጡት ንቃባቸውን የጣሉ አሉ። ምክንያቱም ተፈትኖ እንጂ ወዶ አይደለም። ንቃብን መልበስ ጠልቶ አይደለም፣ ተፈትኖበት ነው የጣሉት። ይሄ ማለት ስራ ስንመናገር ማንኛውም ስራ መስራት ትችላለች። ጠንካራ ሴት ከሆናችሁ ማንም እናንተን አያሸንፍም። ግን አንዳንድ ሰዎች እናንተ ሰርታችሁ ለመለወጥ ጥረት ስታደርጉ እናንተን ለመኮርኮም እናንተን እንትን ሞራላችሁ ላይ የሚረማመዱ ሰዎች አሉ። ለነዛ ቦታ አትስጡ። ምክንያቱም ቁጭ ብዬ ኢትዮጵያ ውስጥ እኖራለሁ የሚል ሰው እስኪ ዛሬ ይምጣ። ዛሬ ስንት ብር ይዛችሁ ብትመጡ ሳትሰሩ ወላሂ አትኖሩም። ግን ምንድነው አማና እምላችሁ፣ አላህ አይፈትነን፣ አለባበሳችን ጠብቀን፣ ክብራችንን ጠብቀን፣ አላህ ስብሐነ ወተዓላ የእሱን ድንበር ሳንጥስ የምንሰራውን ስራ ሀላል እስከሆነ ድረስ ሴት ልጅ ወጥታ ብትሰራ ሀቂቃ ህይወቷን ለማሸነፍ፣ እኔ ፈትዋ እየሰጠኋቸው አይደለም፣ ግን መተን ህይወታችን ለማምራት መስራት ግዴታችን ስለሆነ ነው። እና ስራ ስንሰራ ደግሞ ማንኛችንም ስራ መርጠን ኢትዮጵያ ውስጥ ልንሰራ አንችልም እላችኋለሁ። እንግዲህ ኢንሻአላህ ስትመጡ የኢትዮጵያ ውስጥ ኑሮ ታዩታላችሁ። ሶስት እህቶቼ ከኔ ጋር የመጡት ንቃቢስት ነበሩ። ይከታተሉኛል፣ ያዩታል። ተፈትነው ህብረተሰቡም አግልለዋቸው አለባበሳቸውን ንቃባቸውን አውልቀዋል። አንደኛ ሻይ ቤት ከፈቱና ማንም ገብቶ ሊጠጣላቸው አልቻለም። ሁለተኛ ደግሞ ጁስ ቤት ከፈቱ፣ ማንም ገብቶ ሊጠጣላቸው አልቻለም። ቤት ውስጥም ጫና ነበረባቸው፣ ቤተሰቦቻቸውም ጫና አደረጉባቸው። እንግዲህ ህይወትን መልሶ ስደትን ላለመሄድ ሀቂቃ ለመናገር ንቃባቸውን አወለቁ። ይህንን ደግሞ አንዳንድ አካባቢ ላይ ደግሞ አልሐምዱሊላህ ህብረተሰቡ ወዶ የሚቀበላችሁ ህብረተሰብ ሲሆን ደግሞ የበለጠ እናንተ ተሰትራችሁ የበለጠ ጠንክራችሁ ለመስራት ተዘጋጅታችሁ እንድትመጡ አንዳንድ እህቶች አሁን እዛ ሆናችሁ የመዳም ኩሽና ውስጥ ሆናችሁ ወጥቶ የሚሰሩትን ንቃብም ለብሰው የሚሰሩትን ለምን ሚዲያ ላይ ትወጫለሽ? እሱን ፈትዋ ራሷ አውቃ ራሷ አምናበት እስከወጣች ድረስ የራሷ እንትን ተውላት። ማንኛውም ሰው ሳይሰራ መኖር አይችልም። ኢትዮጵያ ላይ እንኳን ኢትዮጵያ ላይ ሰው ሀገር ስንኖር ራሱ እንግዲህ አላህ ስብሐነ ወተዓላ ያገራልን ሰዎች ስንቀር ስንቶቹ ነን የእነሱን ሺሻ እቃ የእነሱን ሀራም የሚሰሩትን እንትን እያልን የምንኖረው። ስለዚህ አላህ ስብሐነ ወተዓላ ይወፍቀን፣ መልካምንና ሀላል ስራን አላህ ይስጠን። እንግዲህ ዛሬ ደግሞ እኔ ባጃጅን እየሰራው አሳያችኋለሁ። ስትመጡ አንድ ባጃጅ ገዝታችሁ መጥታችሁ ንቃባችሁን ለብሳችሁ ሂጃባችሁን ለብሳችሁ በስነ ስርዓት ተሸፍናችሁ ስራችሁን መስራት ትችላላችሁ።
እንዴት ነው?
ባጃጅ ዋጋው በጣም ጨምሯል።
ስንት ገብታለች አሁን ዋጋዋ? እስቲ?
400 አሁን ከነምኗ 450 ይጨርሳል። Already።
እስከነ ዲኮሯ እስከነ ሁለመናዋ ማለት ነው።
እችን ብትገዟት እውነት ለመናገር ራሳችሁም እየተገለገላችሁበት ትንሽም ብትሆን ደግሞ የገቢ ምንጭ እያገኛችሁት እቃ ነው፣ ንብረት ነው። ገንዘብ ቢቀመጥ ምንም አይሰራም። ገዝታችሁ ራሳችሁ ብትሰሩ ብዬ ነው የምለው። ሴቶችን ብትመጡ የክፍለ ሀገር ከተማ ላይ ከሆናችሁ ገጠርም ይሰራል ባጃጅ፣ ገጠር ውስጥም ይሰራል። የስራ እድል ለመፍጠር ዝንጥ ብላችሁ ጠዋት ራሳችሁን ጠብቃችሁ ወንድም ካላችሁ ዝንጥ ብላችሁ ወጥታችሁ ሰርታችሁ ስራችሁን ወደ ቤት ብትመለሱ አንደኛ አእምሯችሁ ይዝናናል፣ ሁለተኛ ስራ ኢባዳ ነው። ነይታችሁ ስትወጡ ሀላል እስከሆነ ድረስ ስራ ኢባዳ ነው እና ሁለት ነገር ይዛችሁ ትመጣላችሁ፣ አጅርንም ገንዘቦቻችሁንም። የተቸገረም ደግሞ መንገድ ላይ ስታገኙ ስትጭኑ ደግሞ ምን ያክል እናንተ እንትናችሁ እርካታ ያገኛል። እና እንግዲህ ውድ ተመልካቾቻችን ስራ ክብር ነው። ስራ አይናቅም። ቁጭ ብዬ እበላለሁ፣ ቁጭ ብዬ ኢትዮጵያ ገብቼ ተሸፋፍኜ እኖራለሁ የሚል አካል ካለ ይህንን ራእያችሁን እንድትቀይሩ ወይ ደግሞ አላህ ሱብሓነሁ ወተዓላ ሀገራችን እንደ አረቦች ሀገር ወይንም እንደ አረብ ሀገር አላህ ያደርግልንና ቁጭ ብለን ባሎቻችን ቤት ውስጥ አስቀምጦን ምንም ሳንሰራ።
ማሻአላህ ኡሙ እንግዲህ ማሻአላህ ይኸው ያው ይህ እንደዚህ እያዞረች መንዳት ይዛለች ማለት ነው። ማሻአላህ ኡሙ እንግዲህ ማሻአላህ ይኸው ያው ይህ እንደዚህ እያዞረች መንዳት ይዛለች ማለት ነው።